አለይኩም ሀገሬ YouTube channel ተከታታዮቼ፣ የሀገሬ ልጆች በያላችሁበት ሰላማችሁ ብዝዝት ይበል። እንግዲህ የመዳም ቅመሞች፣ አረብ ሀገር ያለው እህቶቼ እንዴት ነው ረመዳን? እንዴት ይዟችኋል? ነገ 3 ቀናችን አልሐምዱሊላህ። ስራ እንዴት ነው? ያው አንዳንዱ ቤት ይበዛል፣ አንዳንዱ ቤት አይበዛም። ሁሉም ቤት ይበዛል፣ ሁሉም ቤት ድካም ሳይሆን አንዳንዱ ቤት ዝም ብሎ ነው ምግብ። አሁን ቤት ዝም ብሎ ነው፣ ረመዳን አይመስልም። አንዳንዱ ቤት ደግሞ እስከ ጣራ ነው እቃው የሚደርሰው። አንዳንዱ ቤት ደግሞ በስርዓት ነው። ሁሉም የተለያየ ነው። እንግዲህ አላህ ያግዘን፣ አላህ ያግዛችሁ እህቶቼ፣ ስራ የሚበዛባችሁ እውነት አላህ ያግዛችሁ፣ አይዟችሁ። ዋናው ጤና አለ፣ የሰው ልጅ ካለ ትልቅ ነገር ነው። ሁሉ ነገር ለበጎ ነው። አይዟችሁ፣ ኢንሻአላህ ሀገራችን ሰላም አድርጎ እኛንም ጤና እድሜ ሰጥቶን ኢንሻአላህ በሀገራችን በቤታችን የምናርፍበት ጊዜ ያምጣልን። አይዟችሁ። እንግዲህ ዛሬ በምንወዳቸው በቡራና በሀይሚ ዛሬ እንግዲህ ሀይሚዬ ፏ ብትን ብላ መታለች። በጣም ደስ ይላል። እንግዲህ ያው ትናንት እችን 3 ቀን የቡታጅራ ወጣቶች እና ዩቱበሮች ለቤተ እንትን ክርስቲያን ማሰሪያ የተጀመረ ነበረ። ያው ተቋርጧል ለሱ በሚል እኔ በጣም ነው እህቶቼ፣ በጣም ነው ያደነኩት። እውነት ይሄን ያህል እነዚህ ልጆች ሀይሚና ብሩክ በአራቱ ልጆች ገና ባልተወለዱ አስባችሁታል። በሀሚ በብሩክ ስም በአራቱ ልጆች እየተባለ በእነሱ ብቻ ወደ 1 ሚሊዮን በላይ ነው የተሰበሰበው በቡራና በሀሚ። በጣም ነው የገረመኝ። በጣም እህቶቼ፣ ለምን መሰላችሁ የገረመኝ? የሰው ፍቅር አስባችሁታል። ከዛ ሁላ ከተሰበሰቡ ዩቲዩበሮች እነሱ ላይ ነው። ለሀሚ ለብሩክ፣ በሀሚ በብሩክ፣ በአራቱ ልጆች በሀሚ በብሩክ። ወይዬው እንዴት ነው የሚያስቀናው! ኧረ እህቶቼ እውነት ሰራችሁ አልሰራችሁ አይደለም ይሄ YouTuber እውነቴ ነው እህቶቼ፣ የሰው መውደድ ይስጠን በሉ፣ የሰው ፍቅር ይስጠን። እውነት እውነቴ ነው። በጣም ከሰው አፍ ይጠብቃቸው። ምቀኛ በዝቶባቸዋል። በሴቱም በኩል በሷም በሱም በኩል ሁለቱ ለምን አደጉ፣ ለምን ሰው ወደዳቸው፣ ለምን ከፋሉ ተብሎ ተይዘዋቸዋል። እነሱን ለማለያየት ይኸው ሰሞኑን ኩሽ ባለ ቁጥር ስንት ጉር ነው የሰማ ነው። በጣም እኔ እንጃ ከሰው አፍ ይጠብቃቸው። እኔ ገና ልጆች ናቸው፣ ገና ታዳጊ፣ ገና ብዙ ነገር ያሉ፣ እሷም ሴት ልጅ ናት። ከመጥፎ ነገር ይጠብቃት። እንግዲህ ብሩኬም ከክፉ ነገር ይጠብቃቸው፣ ከሰው አፍ ይጠብቃቸው። አበሻው ታውቃላችሁ፣ ስናርግ ስንዋደድ ለማለያየት ስናርግ ዝቅ ለማድረግ የተፈጠርን ዜጋ ነን። በጣም እናሳዝናለን እና በጣም ደስ ይላል። ዛሬ እንግዲህ ደግሞ ያው እንግዲህ ሀሚ ሁለት ሶስት ደስታ ነው። ያው ብሩኬም ለሷ ብሎ የዱባይ መንገድ እዛው ለመኖር ሰርዟል። ደስ ይላል። ያው ሰሞኑን ጥሩ ነገር ነው። ደስ ይላሉ። የድሮ ፍቅራቸው ተመልሷል። እስከ መጨረሻው ደስ ይበሉ። እውነት ሁለቱም ምን አለ የድሃ ቢያርክ እንዴ! የብሩኬ ማስተዳደግ አይታችኋል ሲያወራ ታሪኩን፣ ሀሚም እንደዛው። ሰው ግን ለምቀኛ እንደሆነ ምን አረጓቸው? የብሩኬ አፍቃሪ ከብሩኬ ውጭ ወንድ አጣችሁ እና እሷን ለመለየት እንጂ እውነት ወንድ አታችሁ ያውም የውላ ሴት አፍቅራችሁት አይደለም የምትንጋጉት። የሀሚም እንደዛ ጥረቱ ምንድን ነው? ሁሉም ሁለቱን ለመለያየት ነው። በቃ ስራው እየተሰራ ያለ እውነት። ኧረ ተው፣ ምን አረጓችሁ? እውነት በጣም ይደብራል። እኔ የሀገራችን አበሻ ምን አይነት ጉር ነን ደግሞ እኮ የሚጎዳችሁ ከቅርብ ሰው ከማትጠብቁት አብሯችሁ ካደጉ አብሮ ታዳጊዎች ከዛው ማንነታችሁን ከሚያውቅ በቃ ከሩቅ እኮ ጥላት አይመጣም። ከጓደኛ እኔ ካላችሁት ነው። እውነት በጣም ነው የሚደብረው። ብቻ ይጠብቃቸው። እኔ ምንም አልልም፣ ይጠብቃቸው። እውነት በጣም የሚያሳዝኑ ናቸው። ምን አረጉ እስቲ? በተዋደዱ ስራ በሰሩ እንደግ ባሉ ይሄ ሁሉ ምቀኛ፣ ይሄ ሁሉ እነሱን ለመለያየት እንዴ! እነሱ እንኮ ስለለያዩ እህቶች ምን ያገኛሉ? እኔ በጣም ነው የገረመኝ። ለምን ሰው ወደዳችሁ እኮ ሌላ እኮ አይደል ምቀኝነት። ለምን ሰው በጣም ይወዳቸዋል። መሻለ የሰው ፍቅር አላቸው ሁለቱ። ግን ለምን ወደዳቸው? ሰው ሊያብድ ነው። ስለዚህ በጣም ደስ ይላል። ዛሬ ደግሞ ሀሚዬ ፏ ብትን ብላ መታለች። በጣም ሮባታል። ያው እንግዲህ ተጠርቻለሁ ብላ ድንገት ነው የነገረችው። ያው እንግዲህ ስለ አራቱ አይ ቡራ ስለ አራቱም ልጆች ጥያቄ አቅርቦባታል። እኔ እንጃ እነሱ እኮ ልጆች እህቶቼ አፈረች እኮ ታገቢኛለሽም ሲላት አፈረች። በቃ አራቱ ልጆች ያው ታውቃላችሁ፣ ያሳፍራል እኮ እህቶች። አሁን ይህ እውነቴን ነው፣ እኔ አላቅም የእሱን። ሀሚ ግን በጣም ተወዷል ከልቧ በጣም። ግን አፈቅርሃለሁ የምትለውን ቃል መጠቀም ያው ሴት ልጅ ናት። አይናውጣማ ፍቅር አፈቅርሃለሁ ብላ እኮ ወጥታለች። ያቺ ሴት አሰዳቢ ቆሻሻዋ ማለት ነው። ስሟ ቄስ ይጥራውና እሷ አንተ አውዙ ቢላ ርካሽስ እንደሱ ከመሆን ሞት ይሻላል። ሚዲያ ላይ ወጥቶ ሴት ልጅ አፈቅራለሁ አይባልም። በስርዓት ያደገ ልጅ ክብሩን የሚጠብቅ ለክብሩ ሴት ያለው። ስለዚህ አሁን ይቺን ሸይጧን ያነሳሁበት ምክንያት ሀሚ አሁን በጣም ተወዷል። ሌቶች እያየን ነው እንዴት እንደሆነ በሰሞኑ ጭቅጭቅ በተጣሉ ሰሞን እንዴት ዱባይ ሂዶ እንዴት እንደተሰቃየ ሐኪም ቤት ሁሉ 4 ቀን ሙሉ ተኝታለች። በሱ የተነሳ በብሩኬ በቃ አይታችኋታል። ግን በጣም በጣም በውስጧ በጣም ተወደዋለች። ግን አፍ ላይ እንዴት አፈቅራለሁ የሚለው ቃል ከብዷታል። እሱም የእሱ አላቅም እንግዲህ እንደ እውነት በጣም እሱ የሚወዳት ከሆነ የእሱ አላቅም ወይ በእህትነት ሊያየት ይችላል። አላቅም የእሱን ወንድ ልጅ ነው መወሰን አንችልም። ሀሚ ስላፈቀረችው እሱ ወይ በእህትነት ይሆናል የሚቀርባት አናቅም። ግን ቢያፈቅራት ደስ ይላል። ሁለቱ ቢጣመሩ ደስ ይላል። እሷ ግን በጣም ነው እኔ እንጃ በጣም ነው የምትወደው እህቶቼ። እኔ እንጃ እኔ በቃ ምንም ምለው ቃል የለኝም። አይለያያቸው፣ ያጣምራቸው፣ በመሀላቸው ብቻ ዋናው ትልቁ ነገር ሸይጧንን የያዝላቸው። አሁን ሰሞኑን ከሰማችሁ ዛፍ ቲዩብ ቤተሰብ ነን፣ በጣም ነው የምከታተላት። በቀን ሶስት አንዳንድ አዎ በቀን ሁለት አንዳንዴ ሶስት ቪዲዮ ትለቃለች። በነ ብሩክ ዙሪያ ብቻ ነው መረጃ ከወንድሙም ጋር እየተገናኘች ከዱባይ ቀጥታ ተደወለልኛለች። ሰሞኑን ቡታጅራ ከሄዱ በኋላ የዱባይ የሬስቶራንት ባለቤት ነው። ሀሚን ቁጥር ስጭኝ፣ እኔ አፈቅራታለሁ፣ እኔ እዚህ አንጥቼ እኔ ወስዳታለሁ፣ ብሩክ መውሰድ አይችልም ምናምን ነው እንግዲህ ይታያችሁ። Okay ይሄ ሁሉ ምንድን ነው? ያም አፍቅሯት አይደለም እነሱን ለማለያየት በቃ ዙሪያውን ስራ እየተሰራ ነው። እውነት እኔ ፈርቻለሁ። ከሰው አፍ ይጠብቃቸው፣ አይለያቸው፣ ምቀኛን የያዝላቸው። እኔ እንጃ በጣም ነው ሁለቱ የሚያሳሱ ልጆች ናቸው። ከፍ ይበሉ እንደው ያጣምራቸው። ግን እኔ እነሱም ብሆን በዚህ መሀል እውነቴ ነው የምታውቋቸው audience በውስጥ የምታወሯቸው ቀለበት ስላረገ አገባት ማለት አይደለም። ፍቅሩን ስለገለጠ አገባ ማለት አይደለም። ለምን እነዚህ ልጆች እሷም ብሩኬም ተናግሯል ካሁን በፊት አሁን የዚህ ውስጥ አልገባም ብዙ እቅድ እቅድ ያለ ገና ገና አልጀመርኩም ብሏል። ስለ እናቱ ነው። ሀሚም ገና ናት። ግን ፍቅራቸውን ተገላልጸው እሷም እሱም አፈቅርሻለሁ አፈቅርሃለሁ ተባብለው የብሩክም አፍቃሪ አርፋ ትቀመጥ ነበር፣ የሀሚም አፍቃሪ አርፎ ይቀመጡ ነበር። ገብቷችኋል? በቃ ከዛ በኋላ ሁላቸውም አፋቸውን ዘግተው ይሄ ሁሉ አፈቅርሃለሁ አፈቅርሻለሁ የሚለው ሰው አፉ እንዲዘጋ ሁለቱ የፍቅር ጥያቄ ተጠያይቀው እሷም ያሰበችው ቦታ እሱም ስራውን እየሰራ እሷ እሱን እሱ እሷን እየጠበቀ ቢቀጥሉ ጊዜው ሲደርስ ይጋባሉ። በቃ ደስ ይል ነበር። ግን አሁን ዙሪያው ለምን እየተባለ ያለው ሀሚን አያፈቅራትም እንደ እህት ነው ነው አሁን በብዛት ሴቶች የብሩክ አፍቃሪ ወንዶቹም እንደዛ ነው። ስለዚህ ከዚህ ሁሉ እንደው እንደ audience እኔ እንኳን የሚሰማኝም የለ ገና አልፈመስኩም ተመልካችም የለኝም። ግን audience እንደው እነሱ የምታውቋቸው እኔ እንኳን comment ላይ ጨረቃ family ዎች በውስጥ የምታውቋቸው እየጻፍኩ ነው። ፍቅራቸው ይገላለጹና በቃ አፋቸውን ይዝጉ ለሰው በቃ ደስ የሚለው ነገር ይሄ ነበረ። እንግዲህ ሀሚዬም እንግዲህ ዛሬ ወደ አዲስ አበባ ቶሎ ተጠርቻለሁ። ይሄን እድሌን ከቀረው ያልፈኛል፣ ጸሉልኝ እህቶቼ፣ ዱአ አርጉልኝ ወንድሞቼ ብላለች። እንግዲህ ሀሚዬ ያሰብሽው ይሳካልሽ፣ ከሰው አፍ ይጠብቅሽ፣ ጥሩ ነገር ደስ የሚል ቀን ይሁንልሽ። እንግዲህ የፈተና ይሁን የትምህርት የምን ይሁን አናቅም። ያው እንግዲህ ውሎ ቢያድርም እንሰማዋለን። ደስ ያስደስትሽ። ገና ልጅ ናችሁ፣ ገና ታዳጊ ናችሁ። አይለያችሁ። ራሴ ብሩክ እንኳ ያው ነገና ስትለው ጥዬሽ አልሄድም ነው ያለው። አላመነም። አያችሁ፣ ጥዬሽ አልሄድም። እንዲህ አይነት ሰው አይለይሽ፣ እውነት አይለያችሁ። እውነት ከወንድም ከአባት ከእህት ካሉ ቤተሰብ ብሩኬ ነው የሚበልጠው። እውነቴን ነው። ከጎንሽ አብሮ ያለው አይለይሽ። በቃ መጨረሻችሁ ከሰው አፍ እኔ ምንም አልልም፣ ይጠብቃችሁ። ከሰው ምቀኛ ይጠብቃችሁ። ውይ እኛ በሻ ኧረ የእኛስ ጉር ነው፣ የእኛስ ጉር ነው እውነት። ከሰው አፍ ይጠብቃችሁ። አሚዬ እስከ መጨረሻው ሳቂ ይሄ ምቀኛ ምናምን የያዝልሽ ከሴትም ከወንድም። በቃ ዛሬ ይሄን ነው የምለው። እንግዲህ እህቶች ኧረ share አርጉኝ፣ ኧረ share አርጉኝ፣ ቻናሌ ወድቋል።